السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ እያልኩኝ ዛሬ ቀኑ ጁምዓ ነው። በጣም ደስ ይላል። እንዲሁም የአረፋ ቀን ነው። መገጣጠሙ በጣም ደስ ይላል። አልሐምዱሊላህ ለዛሬዋ ቀን ላደረሰን አላህ ተደጋጋሚ ምስጋና እየተገባው ይሁን። ስንቶቹ የዛሬዋን ቀን ናፍቀው አላገኟትም። ስንቶቹ የዛሬ ዓመት የነበሩ ዘንድሮ የሉምና ለዛሬ ላደረሰን አላህ አልሐምዱሊላህ። እንዲሁም መልካም ነገሮችን በመስራት እናሳልፈው። ይሄ ቀን ትልቅ ቀን ነው፣ እንጠቀምበት። የአረፋ ቀን ጾም ያው የ2 ዓመት ወንጀል እንደሚያብስ ተነግሮናል። ትንሽ ሰርተን ብዙ ማትረፍ እንዳለብንም ተነግሮናል እና ማትረፍ እንደምንችል ተነግሮናል። ከአቡ ቀታዳህ ተይዞ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ አረፋ ቀን ተጠይቀው እንዲህ አሉ። ያለፈውንም የወደፊቱንም የ2 ዓመት ወንጀል ያብሳል። ሐዲሱ ሙስሊም ዘግቦታል። እናም በዚህ ቀን በደቂቃው ልንጠቀምበት ይገባል። ትልቅ እድል ነው። የዛሬ ዓመት እንድረስ አንድረስ አናውቅምና በመልካም ነገሮች እናሳልፈው። የአረፋ ቀን ማለት ሰዎች ከጀሃነም ነፃ የሚወጡበት፣ ወንጀሎቻቸው በብዛት የሚማርበት፣ ዱዓቸው በይበልጥ ተቀባይነት የሚያገኝበት፣ የሀጅ ዋናው ሩኩ የሆነው አረፋ ተራራ የሚቆምበትና አላሁ ስብሓነሁ ወተዓላ በእዝነቱ ለባሮቹ የሚቸርበት የአመቱ ምርጥ ቀን ነው እና በእነዚህ ቀን ወይንም ደግሞ በዚህ ቀን ልናደርገው የሚገባው ቀኑን ሙሉ በመጾም፣ ዱዓ በማብዛትና ቁርአን በመቅራት፣ ዚክር በመዘከር፣ ሶደቃ በመስጠት፣ ተክቢራ በማብዛትና በሌሎች መልካም ስራዎችም ወደ አላሁ ስብሓነሁ ወተዓላ ሆነን ያኔ በመልካም ስራ ላይ ሆነን ልናሳልፈው ይገባል። ይሄንን እድል ላናገኘው እንችላለን። ቀጣይ አመት ዛሬው እንጠቀምበት። አላሁ ስብሓነሁ ወተዓላ የበፊቱንም የአሁኑም ወንጀላችን ከሚምራቸው ወይንም ደግሞ ይቅርታ ከሚላቸው ባሪዎች ያደርገን። እኛ ብዙ ስህተቶችን እንሰራለን እና ወንጀሎቻችን ብዙ ናቸው። በዚህ አማካኝነት ደግሞ ጌታችን አላሁ ስብሓነሁ ወተዓላ መሀሪና አዛኝ የሆነ ጌታ አለን። አልሐምዱሊላህ። ስለዚህ መልካም ነገር ስሩ፣ እንስራ። እንዲሁም ደግሞ በዱዓችሁም ደግሞ አትርሱን፣ እኛንም አትርሱን። ዱዓ እንደራረግ፣ እርስ በርሳችንን ዱዓ እንደራረግ። አላሁ ስብሓነሁ ወተዓላ ሀገራችንም ሰላም ያደርግልን። ለእኔም ዱዓ አድርጉልኝ። አብሶ በጤናዬ ጉዳይ ሁላችሁም ዱዓ አድርጉልኝ። ትንሽ የጤናዬ ነገር እያሳሰበኝ ስለሆነ ሁላችሁም በዱዓ አትርሱኝ እላለሁ። ለነበረን ቆይታ ከልብ እያመሰገንኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።